كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ከሱረቱ አሊ-ዒምራን ከ31ኛ አንቀጽ ተነስተን የሚከተሉትን አንቀጾች እናያለን። አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ የሚለን ምንድነው? ሰዎች በተለይ ነብዩ ጋር አለይሂ ሰላቱ ወሰላም መጥተው የተወያዩት ነሳራዎች ለምንድነው ዒሳን የምታመልኩት፣ መርየምን ለምን ታመልካላችሁ በተባሉበት ጊዜ ምን አሉ እነሱ? እኛ እኮ ለአላህ Subhanahu Wa Ta'ala ስለምንወድ አላህን ለመውደዳችን መግለጫችን ነው እሱ አሉ። ዒሳን ማምለክ መርየምን ማምለክ ከአላህ መውደድ ጋራ ምን አገናኘው አሏቸው። የአላህ ልጅ የሆነውን ዒሳን መውደድ ማለት ልክ እሱን መውደድ ማለት ነው። ለዚህ ነው እሱን የምናመልከው። እሱን ስናመልክ አላህ ይወደናልና ነው አሉ። አላህ Subhanahu Wa Ta'ala ፈተና መጣ። ቁል በል ኢን ኩንቱም ከሆናችሁ ትሕቡነ አላህ አላህን የምትወዱ ከሆናችሁ የአላህ ወዳጅነት እውነት የሚያሳስባችሁ ከሆነ ፈተቢዑኒ እኔን ተከታተሉኝ፣ እኔን ተከተሉኝ፣ የኔን ፈለግ ያዙ። የኔን ፈለግ ያልያዘ አላህን እወዳለሁ ማለት አይችልም። ዩሕቢብኩም አላህ አላህ ይወዳችኋል፣ ወየግፊር ለኩም ذኑበኩም ወንጀላችሁንም ይምርላችኋል አለ አላህ Subhanahu Wa Ta'ala። እኔን የመውደድ ምልክት ሙሐመድን መከተል ነው፣ ዒሳን መከተል ነው፣ ሙሳን መከተል ነው እንጂ ማምለክ አይደለም። ነብዩን ዓለይሂ ሰላቱ ወሰላም መከተል የአላህ መውደድ መግለጫ ነው። ደግሞ እንደዚህ ሲሏቸው ምን አሉ? የአላህ Subhanahu Wa Ta'alaን መውደድ በዚህ መልኩ ነው መግለጽ ያለባችሁ ሲባሉ ተነሱና ምን አሉ? ይሄው ሙሐመድ እኮ እኛ ነብይ ነህ አሚን ብለን እንቀበለው ዘንድ ያመጣው ማስረጃ የሚያሳምን ላለመሆኑ ይሄው እኔን ታልታዘዛችሁ ማለት ጀመረ። እኔን ካልተከተላችሁ ማለት ጀመረ። አማኝነት እሱን መከተል ብቻ ሸርጥ መሆኑን ማስረዳት ጀመረ አሉ። ይሄው አላህ Subhanahu Wa Ta'ala መልስ ሰጣቸው። ቁል በል አላቸው፣ አጢዑ አላህ ወረሱል አላህና መልእክተኛውን ታዘዙ በላቸው። አላህንም መልእክተኛውንም መታዘዝ ግዴታ ነው። በሌላ ቦታ ደግሞ በጣም ከዚህ ግልጽ ይሆናል። መን ዩጢዕ ረሱል ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ አላህን የታዘዘ ማለት ነው። ቁል አጢዑ አላህ ወረሱል ፈኢን ተወለው፣ እምቢ ቢሉ አላህን አልታዘዝም ቢሉ ነብዩን ዓለይሂ ሰላቱ ወሰላም አንታዘዝም ቢሉ ፈኢነ አላህ ላ ዩሒቡል ካፊሪን፣ አላህ ከሃዲዎችን አይወድም፣ ካፊር አይወድም። እንዴ ካፊር እዚህ ምን ሊያደርግ መጣ? ስለ ካፊር አውርቷል እንዴ? ካፊሮች እዚህ የምን ካፊር አለ? ስለ ክፍር አይደለም። ነብዩን መከተል የኢማን ምልክት ነው እያልን ነው ይሄድ ነው። የአላህ መወዳጅ ለመሆን ነብዩን መከተል አለበት እያልን ያለ ነው። ፈኢን ተወለው ፈኢነ አላህ ላ ዩሂቡ ልካፊሪን። ፈኢን ተወለው ማለት የአላህን ትእዛዝ ያልተከታተለ የነብዩን ትእዛዝ ያልተቀበለ ሰው ካፊር ነው እንደማለት ነው። ፈኢን ተወለው ፈሁም ኩፋር፣ እምቢ ካሉ ከሃዲዎች ናቸው። ስለዚህ ደግሞ አላህ አይወዳቸውም። እነሱ ወዳጅ ነን ቢሉ ዋጋ የላቸውም። ለምን? ፈኢነ አላህ ላ ዩሂቡ ልካፊሪን፣ አላህ ካፊር አይወድም። አንተም ካፊር እንደማትወድ ራስክን ማሳመንና መፈተሽ ያስፈልጋል። የካፊር ውዴታ ፍቅር ልብ ውስጥ ካለ ልታወጣው ይገባሃል። ካፊርነት ማለት አንዳንድ ካፊርን መውደድ ማለት ባፍ መናገር አይደለም። የነብዩን ዓለይሂ ሰላቱ ወሰላም ሱና ፈለግ ካልተከተልክም የካፊር ወዳጅ ሆነሃል በእጅ አዙር። ፈኢን ተወለው ፈሁም ኩፋር ፈኢነ አላህ ላ ዩሂቡ አልካፊሪን። መሐበቱ ልዓብድ ሊረቢ ተዓላ ዋጅቡን፣ የሰው ልጅ ፈጣሪውን መውደድ ግዴታው ነው። ሐታ አን የኩነ አላህ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ። አን የኩነ አላህ ወረሱሉሁ የመጀመሪያው ሐላወተ ልኢማን ቀመሰ የምንለው አን የኩነ አላህ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ። መሐበቱ ልዓብድ ሊረቢ ተዓላ ዋጅቡን ወኢማኑን ሊቀውል ረሱል ሰለላሁ ዐለይሂ ወሰለም አሕቡ ላህ ተዓላ፣ አላህን ውደዱ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ሊማ ዩገዙኩም ብሂ ሚን ኒዓሚ፣ አላህ ስብሓነሁ ወተዓላ ለዋለላችሁ ቁጥር ስፍር ለሌለው ጸጋ ልትወዱት ይገባችኋል። ወአሕቡኒ ቢሑብላሂ ተዓላ፣ እኔንም ውደዱኝ አላህ ስብሓነሁ ወተዓላ ስለወደዳችሁ፣ አላህን ስለወደዳችሁ እኔን ልትወዱ ይገባችኋል። ላ ዩእሚኑ አሐዱኩም ሐታ የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ። አማኝ አይባልም ማንም ሰው አላህና መልእክተኛው ከነሱ ውጭ ካሉት ነገር በሙሉ የበለጠ እስካልወደደ ድረስ ላ የኩኑ ልኢንሳኑ ሙእሚነን። ነቢዩ ዓለይሂ ሰላቱ ወሰላም እኛ እኮ መርየምን የምናመልከው ኢሳን የምናመልከው አላህን ስለምንወድ ነው ሲሉ ምን አሉ እሳቸው? ኢነላሃ ኢዛ አሐበ ዐብደን፣ አላህ ባሪያውን ሲወድ ቃለ ኢኒ ኡሕቡ ፉላነን፣ እገሌን እወደዋለሁኝ ይላል። ለጅብሪል ምን ይለዋል? ያ ጅብሪል ኢኒ ኡሕቡ ፉላነን ፈአሕበህ። ጅብሪልም እንዲወደው ትእዛዝ ይሰጣል። ጅብሪል ደግሞ ثم ينادي في السماء፣ በሰማይ ውስጥ ይጣራል። ፈየቁል ይላል አላህ ስብሓነሁ ወተዓላ እገሌን ስለወደደ ፈአሕቡህ ፈዩሕቡሁ መን ፊ ሰማእ፣ አላህ እገሌን ስለወደደ እገሌን ውደዱት ብሎ ጅብሪል ትእዛዝ ይሰጣል። በሰማይ ያሉ መላእክቶች በሙሉ እሱን ይወዱታል። ثم يوضع له القبول في الأرض፣ ከዚያ በኋላ ያ ሰው መሬት ላይ ጠላቱም ይሰግድለታል፣ እንኳን ወዳጆቹ ተቀባይነት ያገኛል። ያለው ነገር ይሰማል፣ ያሰበው ነገር ይሳካለታል፣ በሄደበት ውጤታማ ይሆናል። ወኢዛ አብገض عبدا دعا جبريل فيقول إني أبغضت فلانا فأبغضه። ሲጠላው ደግሞ ገሌን ጠልቻለሁና ጥላው ይለዋል ጅብሪልን። ከዚያም በኋላ ደግሞ ጅብሪል በሰማይ ላይ ያሉ ፍጡሮችን ይጠራና አላህ ገሌን ስለጠላው ጥሉት ይላቸዋል። ይጠሉታል። መሬት ላይ ተቀባይነት ያጣል። አንድ እንኳን ቀና ብሎ የሚያየው ያጣል። ያየው ሁሉ ይረግመዋል። በወጣህበት ቅር ይለዋል። መሐበቱላህ ስብሓነሁ ወተዓላ ሊልዓብዲ፣ አላህ ስብሓነሁ ወተዓላ እኛን እንዲወደን ማድረግ የመጨረሻ የሰው ልጆች የሚለፉበት ትልቅ ዓላማቸው የአላህን ውዴታ ማግኘት ነው። طريق الحصول على محبة الله تعالى للعبد هو اتباع النبي صلى الله عليه وسلم المنشط والمكره። አላህ እንዲወደን ማድረግ የምንችለው ነብዩን ዓለይሂ ሰላቱ ወሰላም በጥሩም በደስታም ቀን ሆነ በክፉም ቀን ገር ነገሮችንም ሲያዝዙ የሚያስደስት ነገርም ሲያዝዙ ሲሆን የምንጠላው የሚከብደን ነገርም ቢያዝዙን እሳቸውን መከተል ነው። ቁል ኢን ኩንቱም ቱሂቡነ አላህ ነው። የአላህን Subhanahu Wa Ta'ala ትእዛዝ ሳያከብሩ የነብዩን ዓለይሂ ሰላቱ ወሰላም ትእዛዝ ሳያከብሩና የእሳቸውን ሱና ሳይከተሉ እወዳቸዋለሁ ማለት ባዶ ነው። በዜሮ ዝም ብሎ መቀለድ ነው። ትግል ነው የሚሆነው፣ ጩኸት ነው የሚሆነው እንጂ ፋይዳ የለውም ይለናል። ኢነላህ አስጠፋ አደመ፣ አላህ Subhanahu Wa Ta'ala አደምን መርጧል። አደም ነብይ አደረገው። አደም የሰው ልጆች አባት፣ የነብያቶች፣ የዑለማዎች፣ የሷሊሆች አባት አደረገው። ኢነላህ አስጠፋ አደመ ነብይ አደረገው። ኢነላህ አስጠፋ አደመ ነፍሱን ራሱ በራሱ ነው የሰራው። አላህ አደምን ራሱ ነው ኸለቅቱከ ቢየደየ። አላህ Subhanahu Wa Ta'ala ኸለቀሁ ቢየደይሂ፣ ራሱ አላህ Subhanahu Wa Ta'ala በራሱ ነው የፈጠረው። ወነፈኸ ፊህ ሚን ሩሒህ ወአስጀደ ለሁ መላኢከተ፣ መላኢኮችን ሱጁድ እንዲያረጉለት አድርጓል። ወስጠፋሁ መርጦታልም ለልጆቹ አስተማሪ እንዲሆን። ኢነላህ አስጠፋ አደመ ወኑሐን፣ ኑህንም መረጠ፣ ነብይ አደረጋቸው። ሁለተኛ የሰው ዘር አባት አደረጋቸው። ከዚያም በኋላ ነብይ ሆነው ካስተማሩ በኋላ ህዝቦቹ ሲሰምጡ እሳቸው ነፃ እንዲሆኑ አደረጋቸው። እድሜያቸውን አረዘመላቸው፣ ጠላቶቻቸውን አጠፋላቸው፣ ብዙ ብዙ አድርጎላቸዋል። ወስጠፋ አለ ኢብራሂም፣ የኢብራሂም ቤተሰቦችንም በሱ ስር ነብያቶችን አደረገ። አቡል አንቢያ ይባላሉ ኢብራሂም። ወአለ ዒምራን፣ የዒምራን ቤተሰቦችም ከዒምራን ቤተሰቦች መካከል ሙሳ ብኑ ዒምራን፣ እንደዚሁም ዒሳ፣ መርየም ቢንት ዒምራን፣ ሃሮን ብኑ ዒምራን፣ ሌሎችም ሌሎችም ትላልቅ የዒምራን ቤተሰቦች ግዙፍ ሰዎች አሉ። የመርየም እናት ሐና ራሷ የዒምራን ቤተሰብ ነች። መርየም ቢንት ዒምራንና ሙሳ ብኑ ዒምራን ወንድምና እህት አይደሉም። በጣም መካከላቸው ክፍተት አለ። ግን የሙሳም አባት ዒምራን ነበረ፣ የመርየምም እንዲሁ። ذرية بعضها وآل عمران على العالمين ነው። በዓለም ላይ በየጊዜው በነበሩ ህዝቦቻቸው ላይ መረጣቸው። አደም ከልጆቻቸው ምርጥ ነበሩ። ኑህም እንዲሁ፣ አሉ ዒምራንም አሉ ኢብራሂምም በየጊዜው ከነበሩት ህዝቦች የተመረጡ ሰዎች ነበሩ። ذرية بعضها من بعض ዘሮች ናቸው። እርስ በርሳቸው አንዱ ከሌላው የተዋለዱ ናቸው። ወላሁ ሰሚዑን ዓሊም፣ አላህ Subhanahu Wa Ta'ala ሁሉን ነገር የሚሰማ የሚያደርጉትን ነገር የሚያቅና የሚያይ ጌታ ነው። إذ قالت امرأة عمران ربي إني نذرت لك ما في بطني محررا። የዒምራን ሚስት ለጌታዋ ምን አለች? ስሟ ማን ነች? ሐና ትባላለች ይላሉ። ነስ ሐዲስ የለም ግን ሽብህ اتفاق ነው። ሙፈሲሮቹ ስሟን ሐና ይሏታል። إذ قالت امرأة عمران፣ የኢምራን ሚስት አለች፣ ረቢ ጌቴ إني نذرت لك ما في بطني፣ በሆዴ ያለን ተስያለሁኝ ሙሐረረን ነፃ የሆነ ሲሆን فتقبل مني ተቀበለኝ እኔን إنك أنت السميع العليم አለችው። ማለት ሆዴ ውስጥ ያለውን ለአንተ ቤት አገልጋይ እንዲሆን ለቤተል መቅዲስ ዘበኛ እንዲሆን ተስያለሁ አለች። فلما وضعتها قالت ربي إني وضعتها أنثى። ስትወልዳት ምን አለች? ጌታዬ ሴት ሁና ወለድኳት፣ እኔ ወንድ ይሆናል ብዬ ነበረ ሴት ሆነች አለች። والله أعلم بما وضعت፣ አላህ የወለደችውን ያውቅ ነበር ባትነግረውም። وليس الذكر كالأنثى፣ እሷ የፈለገችው ወንድ ትመኘው የነበረችው ወንድ እንደተሰጠችው ሴት አልነበረም። ማን ይበልጣል ማለቱ ነው? እሷ የተሰጠችው ሴት ከተመኘችው ወንድ ይበልጣል። እሷ እኮ የነብይ እናት ነች፣ የዒሳ እናት ናት፣ ስዲቃ ነች። ወኢኒ ሰመይቱሃ መርየም፣ መርየም ብዬ ሰይሜያታለሁ።
ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም፣ እሷንም ሆነ ዘሮቿን ከእርጉሙ ሰይጣን ባንተ እጠብቃታለሁኝ። ፈተቀበለሃ ረቡሃ ቢቀቡልን ሐሰን፣ አላህ ስብሓነሁ ወተዓላ ጌታዋ በመልካም አቀባበል ተቀበላት። ወአንበተሃ ነባተን ሐሰነን፣ ያማረ አስተዳደግም አሳደጋት። ወከፈለሃ ዘከርያ፣ ዘከርያም እንዲያሳድጓት አደረገ። ኩለማ ደኸለ ዐለይሃ ዘከርያ المحراب፣ ሚሕራብ በእሷ ላይ ዘከርያ በገባ ቁጥር ወጀደ ዐንደሃ ሪዝቃ፣ የሆነ ሲሳይ የሚበላም ነገር ያገኛሉ። ቃለ ያ መርየም ወአና ለኪ ሃዛ፣ ይህ ከየት መጥቶልሽ ነው አላት። ቃለት ሁወ ሚን ዕንድላህ፣ ይሄ ከአላህ ዘንድ የመጣ ነው አለችው። ኢነ አላህ የርዙቁ መን የሻእ ቢገይሪ ሒሳብ፣ እሷ ናት ይህንን ያለችው። ኢነ አላህ የርዙቁ መን የሻኡ ቢገይሪ ሒሳብ፣ አላህ ስብሓነሁ ወተዓላ ለፈለገው ሰው የፈለገውን ያለ ገደብ ሊሰጥ የሚችል ጌታ ነውና አለች ይላል። ወይም ይህንን ቃል የተናገረው አላህ ነው። እሷ ግን ምንድነው ያለችው? ቁል ሁወ ሚን ዕንዲላህ፣ ከአላህ ነው የመጣ ከሌላ እንዴት ይመጣል? ማን አለ ሌላ የሚያመጣልኝ አለች። ማ ሚን መውሉድን አሉ ነቢ ዓለይሂ ሰላቱ ወሰላም፣ የትኛውም ልጅ የለም ኢላ ነኸሰሁ ሸይጣን፣ ሸይጣን የጎነተለው ቢሆን እንጂ። ፈየስተሂሉ ሳሪኸን ሚን ነኽሰት ሸይጣን፣ ሸይጣን ስለሚቆነጥጠው ያለቅሳል፣ በጣም ነው የሚያለቅሰው። ኢላ እብኑ መርየም ወኡሙህ፣ መርየም ልጅ ዒሳና እናቱ መርየም ሲቀሩ። ثم قال أبو هريرة اقرأوا إن شئتم وإني أعيذها بك وذريتها من الشيطان الرجيم። الله سبحانه وتعالى ለወዳጆቹ ዱዓቸውን ይቀበላቸዋል። ይኸው ሐናን አላህ ስብሓነሁ ወተዓላ ዱዓዋን እንደተቀበላት ሁሉ ማለት ነው። ስለት አላህን ለመገዛት ከሆነ ባይወደድም ግን የማይጠላ መሆኑንና ቢሰራ ችግር እንደሌለው ያመለክታል። ፈድሉ ዘከሪ ዐለ ልኡንሳ፣ በተለይ በየትኛውም ዘንድ በነ ዒሳም በነ መርየምም ዘንድ ወንድ ከሴት የተሻለ ነበር ብለው ያምኑ እንደነበረ በይፋ ያሳየናል። ግን አንዳንድ ሴቶች ከወንዶች የሚበልጡበት አጋጣሚ እንዳለም በይፋ አስተምሮናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።